ነፃነት ያለው መጀመሪያ ራስህ ጋር ነው። ብዙ ሰው የሚሳሳተው ምንድነው? ነፃነትን ከሌላ ስለሚጠብቅ ነው። ነፃነት ከውስጥህ ነው የሚመጣው። አንተ የሌለህን ነፃነት ሌሎች በፍጹም አይሰጡም። ለምንድን ነው ተመልሰን እዛ ጋር የተገኘ ነው ብለህ ነው መጠየቅ ያለብህ። ለምንድን ነው ተመልሰን ያለ ጦርነት መኖር ስለማንችል ነው? በኢትዮጵያ ተስፋ አልቆርጥም፣ በሰላም ተስፋ አልቆርጥም። በእነዚህ ተዋጊ ኃይሎች ግን ተስፋ ቆርጫለሁ። ህዝቡ ያሳዝነኛል። በዛም በዚህም በኩል ያለው ጠመንጃ ይዞ የሚዋጋው ራሱ ያሳዝነኛል። ምንድን ነው ዓላማው? ምንድን ነው የተፈለገው? ምንድን ነው በመነጋገር መፈታት የማይችለው? አሁን እኔ የምጠብቀው ከፈረንጆቹ እስኪቆጧቸው ነው። የእኛን ማንም የሚሰማን የለንማ። ተስማምተውም ሳይስማሙም ረግቦ የነበረው ጦርነት እንደገና በፍጹም መነሳት አልነበረበትም። የጦርነት ትንታኔ የመስጠት ፍላጎት የለኝም። ይሄ ኳስ ጨዋታ አይደለም፣ የሰው ህይወት ነው የሚያልፍበት። ከሁሉም side የምሰማው ጦርነቱ የህዝቡ ፍላጎት አይደለም፣ የአማራም ፍላጎት አይደለም፣ የትግራዋይም ፍላጎት አይደለም። ለኢትዮጵያውያን ብዙም ግድ ያላቸው አይመስለኝም። ጦርነቱን የምታስኬድበትን በጀት ብቻ አይደለም ግምት ውስጥ መክተት ያለብህ። ጦርነቱ ሲያበቃ የምታገግምበትን ጊዜና የምታገግምበትን ሀብት ከየት ነው ማመጣው ብለህ ማሰብ ይፈልጋል። የጠፋው ጥፋት ከጠፋ በኋላ እኮ መጨረሻ አሁንም ይቀመጣሉ። ከዚህ በፊትም ብለናል አይደል? ተመልሰው ቁጭ ይላሉ። በቃ ሲጨርሱ እንገናኝ። ከዚህ በኋላ ማውራት ፍላጎት የለኝም። ነፃ ሚዲያ የሚባል የለም። አንዳንዱ በመንግስት ስም የተመዘገበ ነው፣ አንዳንዱ በግለሰብ ስም የተመዘገበ ነው። ሁለቱም ግን የመንግስትን interest ና interest ብቻ የሚያጫፍር ነው። አብዛኛው ግን ተመሳሳይ ነው። Almost የብልጽግና ፓርቲ ስብሰባ ነው። ወይ አስለቅሰህ ወይ ደግሞ አስገርመህ ማለፍ ናቸው። መዝናኛው creative የሆነ መዝናኛና ሰውንም creative የሚያደርግ ነው ብዬ አላምንም። አብረው እየሰሩ አይደል? መቼ ነው አብረው እንዲሰሩ ማለት የግል ሚዲያውን በጀት እንዲመድብለት መንግስት ከመጠየቅ ውጪ የሀሳብ ልዩነት አሁንም አላቸው ብዬ ነው ያላምንም። ከግል ሚዲያ ይልቅ የመንግስት ሚዲያ የተሻለ ነው። የሚዲያ ጫናና አፈና ያለው ከየፓርቲያቸው ይዘው በሚመጡት የቤት ስራ ነው። ያው አንድ ፓርቲ ነው ዞሮ ዞሮ እንትን የሚያደርገው እና ስውር እጅ ነው ሚዲያውን የሚያፍነው፣ not በግልጽ አይደለም። ወደ ግል ሚዲያ ስትመጣ ሁለት ነው ሴንሰርሺፑ። ከመንግስት ሚዲያ ይበልጥ private ሚዲያው የታሰረ ነው። ስራ አስኪያጅ ሆነ editor ሆነ ምናምን ከህግ ውጪ ምንም አልሰማም። የመጀመሪያው ክስ እንደውም ለምን ሳቃችሁ ተብለን ነው የተከሰስነው፣ ሚዲያ ላይ አይሳቅም ተብሎ። ብሔራዊ ጥቅም ምን እንደሆነ ሳንግባባ ብሔራዊ ጥቅም ነክተሃል አልነካህም ልንባባል አንችልም። ለብሔራዊ ጥቅም የቆመ መንግስትን ብቻ አድርገው ነው የሚያስቡት፣ which is nonsense። አንዳንድ ጊዜ መንግስት ራሱ ብሔራዊ ጥቅምን የሚጎዳ ነገር ሊያደርግ ይችላል። ስለዚህ ዜጎች challenge ሊያደርጉት ይገባል። ብሔራዊ ጥቅም ማስጠበቅ ማለት መንግስትን አለመቃወም ማለት ነው። ማንም መንግስት እንድትተቸው እንድትጠይቀው አይፈልግም። ሚዲያው ነፃ መሆን አለበት ሲባል ሐሳብ እንዲንሸራሸርበት ለማለት ነው፣ እንድንሰዳደብበት አይደለም። የህጎች ሁሉ የበላይ መንግስትም አይደለም፣ ፓርቲ ነው። የሚቀጥለው ምርጫ ላይ ሳያሸንፍ ቢቀር ብልጽግናና ሌላ ፓርቲ ቢመጣ big deal መሆን የለበትም። ኑሮህን መኖር ነው በቃ። በምንም ጉዳይ ኢትዮጵያ ውስጥ ተገቢ የሆነ የተጠያቂነት ስርዓት የለም። ራሳቸው ቀርፋፋ ካልሆኑ በስተቀር የሚቀደሙት mainstream ላይ ስለሆኑ አይደለም። እና ያን ያህል ፖለቲካውን social media ው ዘወረው የሚያስብል ነገር ለእኔ አይታየኝም። አብዛኛው ህዝብ ከ social media ተጽዕኖ ውጪ ነው ብዬ ነው ማምነው። የማይቀድሙት በፕሮፓጋንዳ ልጓም ስለተያዙ ነው። እንትና አገባ፣ እንትና ወለደች፣ እንትና ልደቷን አከበረች ምናምን ላይ የሚያባክነው ነው እኮ ብዙ። መንግስት ጠንካራ እና የሚፈራ ስለሆነ የመንግስት ግንባር እያየ ነው የሚንቀሳቀሰው፣ የግሉም በለው የመንግስቱም በለው። Rephrase እንኳን ለማድረግ ነፃነት የለውም ሚዲያው ማለት ነው። ይሄ ሚዲያ እንዴት ነው ማህበረሰቡን ወደ ጥሩ ነገር የሚመራው? ሐሳብ የመግለጽ ነፃነት ማለት የሌሎች ሰዎችን መብት መድፈር ማለት ግን አይደለም። የሌሎች ሰዎችን ሐሳብ መድፈር ነው።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን እንደምን ከረማችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብላችሁ የሰርገኛ ወጎች ፕሮግራማችን ነው። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን እንድትቆዩ ጋብዛለሁ።
ለቻናሉ አዲስ የሆናችሁ subscribe አድርጉ፣ like እና share በማድረግ ሀሳባችን ለሌሎች እንዲደርስ አድርጉ። እንዲሁም ደግሞ join የሚለውን በመጫን ቤተሰብ ሁኑን። ከፕሮግራማችን ጋር እስከ መጨረሻው ድረስ አብራችሁን ቆዩ። ሰላም ሰሌ፣ ናቲ፣ እንዴት ናችሁ?
እንዴት ነህ ከአብ?
ሰላም ነው።
ሰላም ነው። እንዴት ናችሁ ተመልካቾቻችን? እንዴት ሰነበታችሁ? ሳምንቱ እንዴት አለፈ? ከኛ ጋር እስከ መጨረሻ አብራችሁ ትቆያላችሁ የሚል እምነት አለን። ሁሌም እንደምንለው በቀና ተረዱን። በቀና ተረዱን ማለት ባለፈው ሳምንትም ተናግሬዋለሁ። የራሳችሁ ሀሳብ አይኖራችሁ ወይም ሀሳባችንን አትሞግቱት ማለት ግን አይደለም። እኛ ስንናገር ከጀርባ ያዘልነው ምንም motive የለንም ለማለት ነው በቀና ተረዱን ማለት። በዚህ አጋጣሚ ቻናላችንን subscribe በማድረግና ለሌሎችም በማጋራት ከኛ ጋር አብራችሁ እንድትሆኑ በትህትና ጠይቃችኋለሁ። Member ም ሆኖ join የሚል አለ ቻናላችን ላይ፣ ያንን click እያደረጋችሁ member ሆኑ። ለ membership የተለያዩ privileges እናዘጋጃለን፣ ቁጥራችሁ በርከት ሲል ማለት ነው።
ከወቅታዊ ሁኔታዎች እንጀምርና ያው እንደሚታወቀው በሰሜን አካባቢ ያለው ጦርነት በድጋሚ ተቀስቅሷል። በተወሰነ ደረጃ የሰላም አማራጮች እየሄዱ የነበሩበትና no peace no war time የነበረበት ጊዜ ነበረ ባለፉት 5-6 ወራት፣ እና ምናልባት አሁን ደግሞ ጦርነት ግልጽ የሆነ ጦርነቶች ተጀምረዋል። ከዚህም ጋር ተያይዞ ክልሎች የተለያየ መግለጫ እያወጡ ይገኛሉ። ተፋላሚ ኃይሎችም በመከላከያም በህወሓት ኃይሎችም በኩል የተለያዩ መግለጫዎች እየወጡ ነው ያሉት እና እንዲሁም ደግሞ መንግስትም ጥሪ ለትግራይ ክልል ህዝቦችም ጥሪ ያቀረበው ነገር አለ። ከተለያዩ ወታደራዊ ይዞታዎች አካባቢ ላይ ዞር እንድትሉ፣ ከዛ አካባቢ ላይ እንዳትገኙ ጥቃት ስለምናደርስ የሚል ነገር አለ። እነዚህን ነገሮች እያነሳን እንወያያለን። በመጀመሪያ ደረጃ መግለጫዎቹ ላይ እስቲ ሀሳብህን ብትሰጥ፣ እንዲሁም ደግሞ ለክልሉ ህዝቦች የሚደረገው ጥሪ መሰረተ ልማት ጋር ተያይዞ ተደራሽ ነው ወይ፣ እውነት fact እነሱ ጋር ሊደርስ ይችላል ወይ የሚለውንም ሀሳብ እንድትሰጥበት።
በጣም ነው ይቅርታ የምጠይቀው። ምንም ሀሳብ የመስጠት ፍላጎት የለኝም honestly speaking። ምክንያቱም ያ ሁሉ ተናገርን እኮ ብዙ ከዓመት በላይ ሰላም ወተወትን፣ ወደ ድርድር እንዲመጡ፣ እንዲቀመጡ፣ በሰላም እንዲፈቱ ብዙ ግፊት አደረግን። አሁን ተመልሼ የመጣሁበትን መንገድ የመሄድ ምንም appetite የለኝም። I'm sorry። አዝናለሁ። በሁለቱም ወገን ለሚሰቃየው ለሚቸገረው ሕዝብ በጣም አዝናለሁ። አሁን የቀረኝ እኔ ምናልባት ጸሎት ካልሆነ በስተቀር በሀሳብ ደረጃ ምንም ያላልኩት ስላልነበረ አሁን ተመልሼ ያንኑ መናገር ፍላጎት የለኝም። ባጭሩ ማለት የምፈልገው ስትሄድ የመታህ እንቅፋት ስትመለስ ከደገመህ ድንጋዩ አንተ ነህ ይባላል። So ተመልሶ ያለፍክበትን ተመልሰ ብዙም አይጠቅምም። ይህን ማስተዋል እንዲኖረን ብቻ ግን እፈልጋለሁ። እንቅፋቱን ማስተዋል በሁለቱም ወገን ያለ ተዋጊዎችም ይሁኑ ሌላው ሰላማዊ ሰውም ይሁን ያለፈበትን እንቅፋት ተመልሶ እንዳይመታው ማሰብ ነበረበት ብዬ አምናለሁ። አንዳንዱ ከአቅም በላይ የሆነ ነገር እንዳለው እረዳለሁ። ግን እኔ ተመልሼ እዛ ውስጥ መገኘት አልፈልግም። አዝናለሁኝ። ወደ ሰላም እንዲመጡ አሁንም ወደ ጠረጴዛ ዙሪያ እንዲመጡ ከመጠየቅ ውጪ ተጨማሪ ምንም comment መስጠት ብዙም ጥቅም የለውም።
ባለፈው ግን ከነበረ በፊት የነበረው ጦርነትና አሁን ሌላኛው ምዕራፍን ግን ስናይ፣ ናቲ ይቅርታ እመለሳለሁ። በፊት የነበረውንና አሁን ያለውን ደግሞ ምዕራፍ ስናይ ልዩነት አላቸው። በፊት እኮ ስለ ሰላም ማንሳት በራሱ ሁሉ ብዙ ሰው ለምን እንደዚህ ታነሳለህ ለምን እያለ እንትን ሲል የነበረበት ወቅት ነው። ብዙ ሰሚ፣ ብዙ ያንን ሀሳብ የሚገዙ ሰዎችን ቀስ እያልን ቀስ እያልን ነው ያገኘነው። አሁን ደግሞ ምናልባት ብዙ ሰው ስለ ጦርነቱ fed up ያደረገበት ሰዓት ነው። ስለ ሰላም የሚለው ሀሳብ በፊት እኮ ጭራሽ ሰላም የሚባለውን ዞር ብሎ ማየት የማይፈልግ ሰው ነበር። ስለዚህ አይ ብለህ መተውህን እኔ ብዙም አልደግፍም። ሀሳብህን መግለጽ አለብህ። አሁን እንደውም ብዙ ሰው ነው የሰላምን አማራጭ የሚፈልገው። ወደ በፊት ሄዶ ተከታተል ሊባል ይችላል፣ አንድ ነገር ነው። ግን አሁን ያለውን advantages ተጠቅሞ ሰላሙን initiate ማምጣት አይቻልም ወይ? ደግሞ በሰላም ጉዳይ ደግሞ ብዙም ተስፋ መቁረጥ አይገባም። ጊዜው ይለያያል።
በነገራችን ላይ ተስፋ ቆርጬ አይደለም። እስከ ዛሬ ከተናገርኩት በላይ ግን ምን አዲስ ነገር ላወራ ነው አሁን ደግሜ ማወራው? ለሰላም ያለኝን አቋምና ፍላጎት የሚፈልግ ሰው ወደኋላ ሄዶ ፕሮግራሞቹን እንደገና ማየት ነው። አሁን ያንን መልሼ መናገር እኔ ብዙም ስሜት አይሰጥም። ለምንድን ነው ተመልሰን እዛ ጋር የተገኘ ነው ብለህ ነው መጠየቅ ያለብህ። ለምንድን ነው ተመልሰን ያለ ጦርነት መኖር ስለማንችል ነው? እኛ ወሳኞቹ ኃይሎች አይደለንም። እዚህ ጋር ማሳሰብ ነው የምችለው እኔ ስለ ሰላም አይደል? ወደ ጠረጴዛ እንዲመጡ ማሳሰብ ካስፈለገ off the record ም ቢሆን ብጠየቅ በምን መንገድ ሰላም መምጣት እንደሚችል ሀሳብ ልሰጥ የምችል ሰው ነኝ። እዚህ ጋር መጥተህ ግን ከእንትና ወገን ከእንትና ወገን ሆነህ የጦርነት ትንታኔ የመስጠት ፍላጎት የለኝም። ይሄ ኳስ ጨዋታ አይደለም፣ የሰው ህይወት ነው የሚያልፍበት። You see, I'm so desperate, honestly speaking። ተስፋ መቁረጥ በኢትዮጵያ ተስፋ አልቆርጥም፣ በሰላም ተስፋ አልቆርጥም። በእነዚህ ተዋጊ ኃይሎች ግን ተስፋ ቆርጫለሁ። ህዝቡ ያሳዝነኛል። በዛም በዚህም በኩል ያለው ጠመንጃ ይዞ የሚዋጋው ራሱ ያሳዝነኛል። ምንድን ነው ዓላማው? ምንድን ነው የተፈለገው? ምንድን ነው በመነጋገር መፈታት የማይችለው ነው አልገባኝ ያለው። አሁን ወደ ሰላም መጡ ተብሎ almost ጫፍ ደርሰዋል እኮ። እስቲ በምን ምክንያት ነው የፈረሰው? እስቲ ንገረኝ። መጀመሪያስ really ሰላም የማምጣት ፍላጎት ስለነበራቸው ነው ወይ ረገብ ያለው ጦርነቱ ብለህ ነው መጠየቅ ያለብህ። ሰላም ሊመጣ ስለተፈለገ ነው የረገበው ወይስ የፈረንጆቹ ቁጣ አዳምጠው ነው? አሁን እኔ የምጠብቀው ከፈረንጆቹ እስኪቆጧቸው ነው። የእኛን ማንም የሚሰማን የለንማ። ስለዚህ ዝም ብለህ ማውራት ምን ይጠቅማል? እስቲ ንገረኝ። ይሄኛውም ይሄኛውም ከጦርነቱ በፊት እኮ አካሄዳቸው ሌሎቹ ፕሮግራም ላይ ተናግረናል። ፈረንጆቹ እንዲያዳምጧቸው የእነሱ ልክ እንደሆነ confirm እንዲያደርጉላቸው ነው እንጂ really ለህዝቡ ነበር ወይ ነው ጥያቄው። ከነበረ በምንም reason ወደ ተኩስ መግባት አልነበረባቸውም። ተስማምተውም ሳይስማሙም ረግቦ የነበረው ጦርነት እንደገና በፍጹም መነሳት አልነበረበትም። ለምን ነው የኔ ጥያቄ። ለምን? እና ተመልሼ እንደዚህ አድርግ እንደዛ ታድርግ ምን ይሰራል? ምክንያቱም እኛን አይደለማ የሚሰሙት፣ ፈረንጆቹ አድርጉ እስኪሏቸው ድረስ መጸለይ ብቻ ነው የኔ ስራ። እኛን እያዳመጡን አይደለም፣ ህዝቡም እየተደመጠ አይመስለኝም። ቅድም ከናትናኤል ጋር አብረን ቁጭ ብለን ነበር አይደል? ከትግራይ ክልል የመጣ ሰው ያውራልን ነበር እዛ እንዴት ምን ያህል ህዝቡ እየተሰቃየ እንደሆነ ምናምን። Just like that እስቲ ከአማራ ክልል የመጣ ሰው አዋራ ጦርነቱ ያለፈባቸውን አካባቢዎች። ከሁሉም side የምሰማው ጦርነቱ የህዝቡ ፍላጎት አይደለም፣ የአማራም ፍላጎት አይደለም፣ የትግራዋይም ፍላጎት አይደለም። ስለዚህ ለማ ፍላጎት ነው እነዚህ ኃይሎች እየተዋጉ ያሉት? እሱ ነው መጠየቅ ያለብን።
የጦርነትና የሰላም አማራጭ ማለት ጦርነት በቃ አንዴ ጦርነት ተጀምሯልና የሰላም አማራጭ ተዘግቷል ማለት ይቻላል እንዴ? እንደዛ ይባላል። የጦርነትስ እየተካሄደ የሰላም አማራጭ ሊሄድ አይችልም?
አይባልም። እንደዚህ አይነት እንትን ልናወራ እንችላለን፣ ችግር የለውም። እኔ detail የጦርነት ወሬ ነው ማውራት የማልፈልገው።
አይ የሀሳብ አዎ
እየተዋጉም ቢሆን ለሰላም መቀመጥ አለባቸው። አሁንም ያለኝ አቋም ነው፣ እሱ አይቀየርም። ግን እገሌ ይሄን ያርግ እገሌ ይሄን አያርግ ግን ጨረስኩ።
No እኔ የገሌ
አሁን ባለው ሁኔታ ወይ መሸናነፍ ነው ያለባቸው፣ አንደኛው ወገን አሸንፎ መውጣት አለበት፣ መፍትሄ የሆነው የሚታየኝ። አለበለዛ ደግሞ ፈረንጆቹ ሊቆጣቸው ይገባል። ለኢትዮጵያውያን ብዙም ግድ ያላቸው አይመስለኝም። በግራና ቀኝ የሚያልቀው ህፃናቱ፣ ሴቶቹ፣ ወጣቱ፣ ጠመንጃ ይዞ የሚረግፈውን ወጣት አስበው can imagine። በተለይ በትግራይ ክልል በኩል የሚዋጉት ኃይሎች ማገናዘብ ያለባቸው ነገር እንደ ኢትዮጵያ አካልም ቢቀጥሉ በክልል እንደ ሀገርም ቢቀጥሉ የጦርነቱ ዳፋ more ከባድ የሚሆነው ለትግራይ ማህበረሰብ ነው። ለምን ብትለኝ ከዚህኛው ወገን የተሰለፈው ከመላ ኢትዮጵያ ነው። ከየክልሉ የተውጣጣ ብለህ አስበው። 1 ለ8 አድርገህ እንኳ ብታስበው ውጊያው እየተካሄደ ያለው ከነሱ ግን አንድ ክልል ህዝብ ብቻ ነው እየተዋጋ ያለው።
እኩል ለኩል ቁስለኛ እና ሙት አላቸው ብለህ ብታስብ principle ማለት ነው አይደለም አላቅም fact ኡን፣ ግን እኩል ለኩል ነው ብለን ብናስብ ነገ ሰላም ሲመጣ የሚኖረውን ከባድ ማህበራዊ ቀውስ እንዴት ነው የሚቋቋሙት ነው? ለማን ነው? መዓት አካል ጉዳተኛ ይዘህ በጦርነቱ ምክንያት አካሉ የተጎዳ መዓት የሙት ልጆች ይዘህ በአንድ ክልል በጀት or ከፈለክም ተገንጥዬ አገር ሆናለሁ የምትልም ከሆነ በዛ ትንሽ አገር አቅም ትሸከመዋለህ ወይ? ይህን ግምት ውስጥ ማስገባት ያስፈልጋል። ስለዚህ ለሰላም መቀመጥ ግድ ይላቸዋል። ከኢትዮጵያ መንግስት አንጻርም ደግሞ ስታስበው የትግራይ ክልል ህዝብ ህዝቤ ነው ብለህ የምታስብ ከሆነ ነገ ከጦርነቱ በኋላ በ whole አሁን ምልህ ማህበራዊ ቀውስ የምትሸከመው አንተ ነህ። ስለዚህ ሁለቱን ግምት ውስጥ በጦርነቱ ጊዜ ጦርነቱን የምታስኬድበትን በጀት ብቻ አይደለም ግምት ውስጥ መክተት ያለብህ። ጦርነቱ ሲያበቃ የምታገግምበትን ጊዜና የምታገግምበትን ሀብት ከየት ነው ማመጣው ብለህ ማሰብ ይፈልጋል። በዚህም side የሚሞተውም ወታደርም ይሁን ሌላ ሚሊሻም ይሁን ፋኖም ይሁን ልዩ ኃይልም ይሁን መጨረሻ ላይ ቤተሰብ አለው። ቤተሰቡ ላይ የሚደርሰውን ቀውስ እንዴት ነው manage የማደርገው ብለህም ጭምር ነው መታሰብ ያለበት። ስለ አሁኑ ብቻ አይደለም። እና እኔ በሁለቱም በኩል በተቻለ መጠን አሁንም ጦርነቱን እያደረጉም ቢሆን አሁንም ጠረጴዛ ላይ እንዲቀመጡ ነው። አንዳንዴ የየዋህ ንግግር ሊመስል ይችላል፣ ግን ምን አማራጭ አለ? You see የጠፋው ጥፋት ከጠፋ በኋላ እኮ መጨረሻ አሁንም ይቀመጣሉ። ከዚህ በፊትም ብለናል አይደል? ተመልሰው ቁጭ ይላሉ። ቁጭ ለማለት እኮ ሞክረው ነበር አይደል?
ሞክረዋል።
አሁንም ግን ገፉት እንጂ ቀኑን በመሃል የሚያልቀው አልቆ ተመልሰው ቁጭ ይላሉ። ስለዚህ እንደ አንድ የሀገር ጉዳይ የህዝብ ጉዳይ የሚያሳስበው ሰው ከዚህ ቀደም ካልኩት በላይ ምንም ልል አልችልም። አሁንም ያንኑ ነው የምደግመውና ተመልሰን አንድ ዓመት ማውራት አልመኝም። በተቻለ ፍጥነት ተመልሰው ወደ ድርድር እንዲገቡ ነው የምጠብቀውና የሚዋጉ ኃይሎች የሚዋጉበትን ዓላማና የሚያተርፉትን ነገር ስሌት ውስጥ ቢገቡ ብቻ ነው የምጠይቀው። ማስላት አለበት። እንደ ህዝብም፣ እንደ መንግስትም፣ እንደ ሚሊሻም፣ እንደ ክልልም መጨረሻ ላይ የምታተርፈውን ነገር ግምት ውስጥ ከተህ ነው ጦርነት መካሄድ ያለበት። ይህም ብቻ ነው ማሳሰብ የምፈልገው እና ከዚህ በኋላ ለተመልካቾችም ግልጽ እንዲሆን ስለዚህ ጦርነት ምንም አላወራም። ዛሬ የመጨረሻ እንደማላወራ ከዚህ በኋላ ለመናገር ካልሆነ በስተቀር እስካሁን ያወራሁት ከዚህ በኋላ ስለ ጦርነት ምንም የማውራት ፍላጎት የለኝም።
ስለ ሰላም ነው እንጂ ስለ ጦርነት እኮ አይደለም። ስለ ሰላም።
No፣ ዞሮ ዞሮ ስለ ሰላምም እኮ የምትወተውተው ስትደመጥ ነው። አንድ ዓመት ሙሉ ወትውተህ ወትውተህ ተመልሰህ ጦርነት ውስጥ መገኘት ከሆነ መጨረሻችን በቃ ሲጨርሱ እንገናኝ። ከዚህ በኋላ ማውራት ፍላጎት የለኝም።
እናቴ ማለት ከመግለጫዎቹም ጋር ተያይዞ የምትለው ነገር ወይም የምትጠይቀውን ጥያቄም ካለ።
እሺ፣ አመሰግናለሁ ከአብ። ባለፈው ሳምንት ፕሮግራማችን ላይ አንዳንድ ነገሮችን የጦርነት አዝማሚያዎችን ለማየት ሞክረን ነበረ። የሚመስሉ ነገሮች ይታያሉ የሚል ነገር ነበረ። ያው እንደፈራ ነው። እኔም እጅግ በጣም አዝኛለሁ። ወደ ጦርነት ገብተናል። ከበፊቱ ይሄኛው ምን ይለያል ለሚለው አሁንም ከሶስት አቅጣጫዎች መግለጫዎች እየወጡ ነው። የመግለጫዎች ይዘት ብቻ ነው ከበፊቱ የሚለየው። ማለት የፌዴራል መንግስትም የሰላም አማራጭ እንዳለውና ነገር ግን የትግራይ ሰራዊት ትንኮሳ እንዳደረሰበት ይናገራል። በትግራይ ክልላዊ መንግስትም እንዲሁ ትንኮሳ ደርሶበት ወደዚህ ጫና ውስጥ እንደገባ ይናገራል። የዓለም አቀፍ ተቋማትም እንደዚሁ ጦርነቱን አቁማችሁ ወደ መቀመጫችሁ ተቀምጣችሁ ተነጋገሩ የሚል ሀሳብ ያቀርባል። ስለዚህ በይዘት የተወሰነ ልዩነት አለው እንጂ ተመሳሳይ ነገር ነው። ከ3 ዓመት በፊት ቢሆን ኖሮ ይሄን ውይይት የምናደርገው ጦርነት በጦርነት ጉዳይ ይፈታል አይፈታም የሚለውን በጽንሰ ሀሳብ ደረጃ ነበር የምንነጋገር የነበረው። ስለዚህ ብዙ ልንወያይበት ብዙ ልንናገርበት እንችላለን። ነገር ግን አሁን በተጨባጭ ጦርነት ምን አይነት ኢኮኖሚያዊ፣ ማህበራዊ ቀውስ እንደሚያመጣ አይተነዋል።
ከዚህ በኋላ ምን ሊያስተምረን እንደሚችልም ላቅ አልችልም። ስለዚህ አሁንም በየትኛውም አማራጭ ውስጥ ሆነው በጦርነት ውስጥም ተሆኖ መነጋገር የሚችሉበትን ጉዳይ አሁንም ቢያጤኑበት ብዬ አስባለሁ። አመሰግናለሁ።
አሁን ሰው fed up አድርጓል የምለው ለምሳሌ የአማራ ክልል መንግስት መግለጫ ያወጣል፣ የኦሮሚያ መንግስትም የተለያዩ የደቡብ ባለስልጣናትም በየራሳቸው ማህበራዊ ሚዲያ ያወጣሉ። More access ኡ ያለን እሱ ስለሆነ ትክክለኛ የራሳቸው page ኦች ላይ በሚሰጡት ሀሳብ ሌሎች እየገቡ የሚሰጡትን comment በደንብ ነው የማየው። ብዙ ሰው ብዙ ብዙ comment ኦች ማለት በሺዎች ሊቆጠሩ ምናምን የሚችሉ comment ኦች ሲሰጡ ጦርነቱን ከዚህ በፊት ተዋግተን ከዚህ በፊት ስታሳድዱን የነበራችሁ ራሳችሁ ተወጡት። የትግራዩ በተለያዩ access ኦች ስለማና አናገኘውም። እዚህ ያለውን ግን እንዲሁም ደግሞ ከሰዎችም ጋር በያለንበትም ሳወራ እንደዛ አይነት ስሜት እንዳለ ነው የምረዳው። ድጋሚ ለድጋሚ ለጦርነት በአማራ በኩል እኮ ከፋኖ ጋር ተያይዞ የተለያዩ ነገሮች ይነሳሉ። ከልዩ ኃይሉ ጋር ተያይዞ የተለያዩ ነገሮች ሲነሱ ነበረ። የታገልንለት ወይም ደግሞ የተዋደቅንለት ዓላማ በመንግስት በኩል የሚያዝበት መንገድ ምን አይነት ነው የሚል ብዙ ስሜቶች እንዳሉ በተለያዩ ማህበራዊ ሚዲያዎች አይ ስለነበረ ከዛ አንፃር ነው። እንዲሁም ደግሞ የሰላም ጥሪ ደግሞ ከዚህ በፊት በሌለ ሁኔታ አንዳንድ ሃይማኖት አባቶችም ይሰጣሉ፣ አንዳንድ ታዋቂ ሰዎችም ይሰጣሉ፣ የሰላም ጥሪን ያቀርባሉ በድፍረት። ከዚህ በፊት አብዛኛው የሰላም ጥሪ ለማቅረብ ፈርቶ ዝም ባለበት ሁኔታ በዚህ ሚዲያም በተደጋጋሚ እናቀርብ ነበረ እና ያ ይሄኛው advantage አለን በሚል ሀሳብ ነው እኔ ለመግለጽ የሞከርኩትና ብዙ ሰው fed up አድርጓል የሚል የራሴ ግምገማ ስላለኝ ነው፣ እንደዛ ስለሚመስለኝ ጭምር ነው። እና ይሄን ነው በተመለከተ በዚሁ ላብቃው የምትለው ነገር
ልክ ነህ እኮ፣ fed up አድርጓል፣ ደክሞታል፣ ተዳክሟል ከሆነ ልክ ነህ እኮ። ግን ጦርነቱ ቀርቷል ወይ? ያ ስሜት ጦርነቱን አስቀርቶታል ወይ ነው ጥያቄው።
አልቀረም። ጦርነት
በተጨባጭ
አልቀረም።
ወታደርና ወታደር ብቻ ነው ወይ እየተዋጋ ያለው አሁን ነው? እኔ ባለኝ መረጃ አይደለም። አንዳንዴ አማራጭ የማጣት ተገደህ ሊሆን ይችላል፣ እረዳለሁ። አላቅም፣ እኔ ማንን መውቀስ እንደምችል ራሱ ግራ እየገባኝ ነው። ለምን በሁለቱም ወገን ያሉት ፉከራዎችና ዛቻዎች አሁንም ተመሳሳይ እኮ ናቸው አይደል? ሚዲያዎቹን መስማት እኮ በቂ ነው። ማንን ነው represent የሚያደርጉት? ህዝቡ የራሱን ውሳኔ ለመወሰንስ ራሱ እድል አለው ወይ ነው መጠየቅ ያለብን። ዞሮ ዞሮ እንወክለዋለን የሚሉ ኃይሎች ከዚህ ነገር ውስጥ ሊያወጡት አልቻሉም። ይሄን ደግሞ አመት ከምናምን ስንወቅስ ስንከስ ልክ አይደለም ስንል ምናምን ቆየን አይደል? አሁን ተመልሰን እሱን እናውራ አይሰለችም? እሱ ነው በቃ አየህ፣ እኔ ነኝ የሰለቸኝ፣ ችግር የለውም እኔ ሰልችቶኛል፣ ተመልሼ እሱን ማውራት አልችልም። ሲያልቅ እንገናኝ።
የተከበራችሁ ተመልካቾቻችን ሀሳብ አስተያየቶቻችን ለሌሎች እንዲደርስ ሀሳባችሁን ስጡ። እንዲሁም ደግሞ በፕሮግራማችን ላይ የተሰማችሁን ሀሳብ እስቲ እናንተም አስተያየታችሁን ስጡበት፣ ለሌሎችም እንዲደርስ share አድርጉት፣ subscribe ም አድርጉን፣ join የሚለውንም በመጫን ቤተሰብ ሁኑን። ሌላው ለማንሳት የፈለግኩት ጉዳይ ስለ ኢትዮጵያ የተሰኘ በተለያዩ ከተሞች እየተካሄደ ያለ ፕሮግራም አለ። በኢትዮጵያ ፕሬስ ድርጅት አዘጋጅነት በተለያዩ ከተሞች የሚካሄድ ፕሮግራም አለ። ከዛ ጋር ተያይዞ በዋናነት ከሚዲያ ጋር ተያይዞ ያሉ ጉዳዮችን እንድናነሳ ነው የፈለኩትኝና በኢትዮጵያ ፕሬስ ድርጅት አዘጋጅነት 9ኛው ዙር ፕሮግራም በጎንደር ተካሂዶ ነበረ። ኢትዮጵያ እያሸነፈች ትሻገራለች በሚል መሪ ቃል ነው የተካሄደው። የሚዲያ ሚና ስለ ኢትዮጵያ በሚል ሀሳብ መሪ ቃልና ሀሳብ እነሱ ብዙ ጊዜ እየለያዩ በሁለት አድርገው ያቀርባሉ። አንዳንዴ አንዱንም በመሪ ቃል አንዱንም በሀሳብ በምናምን ያነሱታል። ዞሮ ዞሮ በመጀመሪያ ደረጃ የሚዲያ ሚና ስለ ኢትዮጵያ በሚለው ፕሮግራም ላይ እስቲ ያለህን ሀሳብ ግለጽልኝ። ከርዕሱም ጀምረን ማለት ነው።
ምንም አይነት ውይይት ልክ አይደለም አልልም። ከዚህ በፊትም አንስተናል። ውይይቱ መካሄዱ ጥሩ ነው። ውይይቱ ግን inclusive መሆን አለበት ብዬ አምናለሁኝ። እዚህ ጋር ያለኝ remark ምንድን ነው? ማንም ከማንም ጋር ይሁን መነጋገር ጥሩ መሆኑ እንዳለ ሆኖ ግን inclusive ቢሆን more የተሻለ ይሆናል። ይሄ ቤተሰባዊ ውይይት መሆን አለበት ብዬ አላምንም። እዛ ጋር የምናያቸው ሰዎች ከእንትኑ ይጀምራል። እኔ እንግዲህ ወይ ሆን ብለው ነው ወይ position ኣቸውን ካለማወቅ ሊሆን ይችላል። ካስፈለገ ከሻይ ቡና ልምዴ ላካፍል እችላለሁ እንዴት ማወቅ እንደሚችሉ። ከአብ ደምስስ ከተባለ ከየት መምጣትህና ለዛ ጉዳይ ያለህን relevance ማወቅ እፈልጋለሁ። ተሳታፊ የሚል አንዳንዶቹ በሚኒስትር ምክትል ሚኒስትር ደረጃ እንዳሉ የምናውቃቸውን ሰዎች ሳይቀር ተሳታፊ እየተባሉ ነው። ምን ማለት ነው? ተሳታፊ who is who እንዳናቅ ነው ወይስ ስለ ሰዎቹ position ስለማያቅ ነው? ፕሬስ ድርጅት ጥያቄ አነሳለሁ። ምክንያቱም እዛ ጋር ሲያወሩ relevance አላቸው ወይ፣ ሁሉንም የህብረተሰብ ክፍል ያካተተ ነው ወይ ልናቅ የምንችለው background caption ኑ ላይ ሲጻፍ ነው። Captioning ራሱን የቻለ ያውም ደግሞ የጋዜጠኝነት መምህራንን አስቀምጠው ባደረጉት ውይይት ነው እንደዚህ አይነት ነገር የሚያደርጉት እና ያ ተገቢ አይደለም፣ መታረም አለበት። ልክ ወረቀት አቅራቢዎቹ position ኣቸውና title ኣቸው እንደተገለጸው ተሳታፊዎቹም በዛ ልክ ያን ያህል ብዙ ደግሞ አይደሉም። ከባድ አይደለም። ሲገቡ ከየት መምጣታቸውን ሌሎች ሌሎች መረጃዎች የምትይዝበት register ማዘጋጀት እኮ ነው። መመዝገቢያ form ማዘጋጀት ነው። ከዛ ሲገቡ ይሞላሉ። በኋላ caption ስጽፍ ሲናገሩ ደግሞ ማንና ከየት እንደሆኑ የመጀመሪያ ንግግር ሲናገሩ እንዲያስተዋውቁ ታደርጋለህ። ስለዚህ አትቸገርም ማለት ነው who is who ለመለየት። ከዛ caption ላይ በደንብ መጻፍ አለ። ተሳታፊ ብሎ በዛ ማለፍ ተገቢ ነው ብዬ አላምንም እና ለእኔ ግን ብዙዎቹ ያው በሚዲያም በምንም የምናውቃቸው ስለሆኑ almost በአንድ አይነት የአስተሳሰብ አውድ ውስጥ ያሉ ሰዎች ናቸው ተሰብስበው ያወሩት። በእንደዚህ መንገድ አገራዊ መግባባት አይመጣም። እንግዲህ ምናልባት ለሀገራዊ መግባባቱ አስተዋጽኦ ለማድረግ ከሆነ ይሄ ውይይት እየተደረገ ያለው በቂና የሚፈለገውን ውጤት ያመጣል ብዬ አላምንም። ስለዚህ ምን መሆን አለበት? የተለዩ ድምጾች መስማት መቻል አለብን። አንድ ሰው ሁለት ሰው ትንሽ ወጣ ያለ ጥያቄ የጠየቁ አይቻለሁ ከመሃላቸው። አብዛኛው ግን ተመሳሳይ ነው። Almost የብልጽግና ፓርቲ ስብሰባ ነው። ወረቀት አቅራቢዎቹ ተመሳሳይ አስተሳሰብ ያላቸው ሰዎች ነው የቀረቡት። ውይይቱ በተለይ ወረቀት አቅራቢዎቹ ጋር የአንዳንዶቹ በጣም professional የሆነ ጥሩ ትንታኔ ያቀረቡ አቅራቢዎች አሉ። በዚህ አጋጣሚ እሱን appreciate ማድረግ አለብኝ። አንዳንዱ ግን ዝም ብሎ እኔ እንጃ በቃልህ እንኳን ስታወራ ከዛ የተሻለ መወራት መቻል አለበት ብዬ አምናለሁኝ topic ኡን በጠበቀ መንገድ እና ከተሰጣቸው ርዕስ አንጻር ተገቢውን ነገር address ያላደረጉ አቅራቢዎችም አስተውያለሁኝ። አንዳንዴ ዝም ብለህ በዝና በ title በምናምን ብቻ ማመንም ጥሩ ነው ብዬ አላስብም። በሀሳብ ብናምን ነው ጥሩ። ምናልባትም title የሌላቸው ጥሩ presentation ያቀረቡ ሰዎች አይቻለሁ እዛ ጋር። ከተሰብሳቢዎቹ መካከልም critical ጥያቄ የጠየቁ ሰዎች አይቻለሁ። አንዳንዱ ደግሞ almost conformist ሆኖ ዝም ብሎ ያለውን ብቻ appreciate አድርጎ የሚሄድ ነገር አይቻለሁ። የአስተማሪና ተማሪ አይነት debate ማየት ነበረብኝ፣ ክርክር ማየት ነበረብኝ እና እሱን ስላላየሁ ካልሆነ በስተቀር እንደ ውይይት እንደ መድረክ appreciate አደርጋለሁ። ምንም መድረክ ማንም ከማንም ጋር ቁጭ ብሎ መነጋገርን አደንቃለሁ። በዚህ መንገድ ነው ለውጥ ልናመጣ የምንችለው።
ጥሩ። በዛው ፕሮግራም ላይ actually ስለ ሚዲያ ነጻነት ህገ መንግስቱም ያለው ስለሚፈቅደው መጠን ሲገለጽ ነበረ እና አንዳንድ ከልምዶችም ጋር ተነስተን አንዳንድ ነገር ማለት የምትችል ይመስለኛል። የሚዲያ ነጻነትና ተጠያቂነት ጋር ተያይዞ ያለህ አንተ ሀሳብና አሁንም እንደኛ ሀገር ደግሞ ከምንሰራበትና መድረኩም ላይ ሲንጸባረቅ ከነበረው አንጻር ያንተ ሀሳብ ምንድን ነው?
አሁን
ተጠያቂነትና ነጻነት፣ ምክንያቱም ብዙ ጊዜ የተለያዩ አይነት ፕሮግራሞችን ስንጀምር ሲያቋርጡን ወይ ደግሞ ለእያንዳንዱ ፕሮግራም ምን አይነት criteria እንደሚቀመጥ ምናምን ብዙ ነገሮች ስላሉ ያንን ብቻ ያየ ሰው እውነትም በዚህ ደረጃ መንግስት ይህን ያክል ሆደ ሰፊ ሆኖ እየመጣ አሁን የግል ሚዲያና የመንግስት ሚዲያ አብሮ እንዲሰሩ ጥሪ ይቀርቧል በዛኛው ፕሮግራም ላይ ማለት ነው። Reality ው በመሬት ካለው ጋር ከነጻነትም ከተጠያቂነትም ጋር ያለን ሀሳብ እሱን ያነሳው።
እኔ ምናልባት እንዲሆን የሚፈልጉትን ከሆነ ችግር የለብኝም።
አሁን ባለው ተጨባጭ ሁኔታ ግን የግልና የመንግስት እኔ ልዩነታቸው ብዙም አይደለም። የመንግስቱ ራሱ ማነው የግሉ ራሱ የመንግስትን interest ተለጥፎ የሚሰራ ነው። ነፃ ሚዲያ የሚባል እዚህ ሀገር I'm sorry አላቅም። ያው ሚዲያዎቹ ስለማቃችሁ ምንም ማስመሰል አልችልም። ነፃ ሚዲያ የሚባል የለም። አንዳንዱ በመንግስት ስም የተመዘገበ ነው፣ አንዳንዱ በግለሰብ ስም የተመዘገበ ነው። ሁለቱም ግን የመንግስትን interest ና interest ብቻ የሚያጫፍር ነው። ስለ መደበኛው ሚዲያ ከሆነ የምናወራው፣ ስለ መደበኛው ሚዲያ ስናወራ ማለት ነው።
Mainstreaming ኡ ላይ ስላለ ማለት ስለ social ኡ በኋላ ነው።
ማህበራዊ ሚዲያን ለብቻ ብናወራው ጥሩ ነውና ሚዲያው ያን ያህል በሚባለው ቁጥር diversity ም የለውም። የይዘት ራሱ 30 40 ቻናል አለ ትላለህ፣ ግን ያ 30 40 ቻናል 30 40 የተለያየ interest ይዞ የማህበረሰቡን መረጃ የማግኘትም ይሁን የመዝናናትም ይሁን or እውቀት የማግኘት ጥማት ለማርካት እየሰራ ነው ብዬ እኔ አላስብም። Classify ብታደርጋቸው ምናልባት ከአምስት ሚዲያ አይዘሉም ብትከፋፍላቸው። Entertainment ኡ ላይ ብትሄድ በጣም dominant የሆኑ ሁለት ጣቢያ ምናምን ልታወጣ ትችላለህ፣ ማህበረሰቡ የሚከተላቸው። ራሱ that entertainment really ለ creativity የሚያነሳሳና ሰውን ወደ ለውጥ ወደ ስራ የሚያስገባ ነው ወይ? አንዳንዴ refreshment ራሱ መዝናኛ ራሱ ለስራህ አስተዋጽኦ የሚያደርግ ነው መሆን ያለበት ብዬ ማምነው። የሚያደነዝዝህ መሆን የለበትም። መዝናኛው ራሱ ማደንዘዝ ነው ወይስ really ማዝናናት ነው ብለህ ካልጠየቅ ሁለት ምናምን ያክል ሚዲያ አለን ብዬ አስባለሁ። ከስሙን ከማይጽፈው ሰውዬ ጀምሮ እስከ ፕሮፌሰሩ ድረስ አፋቸው ከፍተው የሚያዩቸው ሚዲያዎች። ከዛ ግን at the end of the day ምንድን ነው አትርፈው የምንለያየው? You see, አብዛኛው entertainment የአያገሌ ታሪክ የእንትና ታሪክ ናቸው። You see, እንትናን አምጥተህ ማንነቱ ላይ personal ነገሮቹን private ነገሮቹን ነው አውርተህ ወይ ጉድ ምናምን ብለህ ወይ enjoy አድርገህ አድንቀህ ምናምን የምታልፋቸው ናቸው። መዝናኛው ራሱ ወይ አስለቅሰህ ወይ ደግሞ አስገርመህ ማለፍ ናቸው። መዝናኛው creative የሆነ መዝናኛና ሰውንም creative የሚያደርግ ነው ብዬ አላምንም ስለ መዝናኛ ስናወራ። ከዛ ወደ ቁም ነገር ጉዳዮች ደግሞ ስንገባ አብዛኛው የወሬና የፖለቲካ ወሬና I don't know የደግፌ ተቃውሜ የለበትም፣ ያውም ደግፌ እንዲያርጌ አይነት ፕሮፓጋንዳዎች more of ፕሮፓጋንዳ ካልሆነ ደግሞ fact ን የሸሸ ወሬዎች ማዘናጊያዎች የምንሰማባቸው ናቸው። እና እኔ I'm sorry የመንግስት የግል ምናምን የሚለው አሁን አብረው እየሰሩ አይደል? መቼ ነው አብረው እንዲሰሩ ማለት የግል ሚዲያውን በጀት እንዲመድብለት መንግስት ከመጠየቅ ውጪ የሀሳብ ልዩነት አሁንም አላቸው ብዬ ነው ያላምንም። አንድ ጣቢያ ንገረኝና መንግስትን critically የሚተች or የሚያርም የሚጠይቅ challenge የሚያደርግ ጣቢያ ንገረኝና ሀሳቤን አነሳለሁ። አለበለዚያ እንዳለ ከመንግስት የሚመጣውን ነገር ተቀብሎ የሚያስተጋቡ ስለሆኑ እኔ ልዩነታቸው የመንግስትና የግል በተመዘገቡበት ስም ካልሆነ በስተቀር የይዘት ልዩነት ብዙ አይታየኝም። I'm sorry።
በዚህ ላይ ናቲ የምታነሳው ነገር አለ ጥያቄ? በዚህ ላይ ለምሳሌ ከዚህ የተለየ ሆኖ አሁን በግል የተቋቋሙ ሚዲያዎች አሉ እናውቃለን። Personal የግል ባለቤት ያላቸው አሁን ከሚሰሩት ይዘት ውጪ እንዳያደርጉ የመንግስት ቁጥጥር ይሄ አሁን ነፃነትና ተጠያቂነት በሚባለው በተጠያቂነት ተሸብበው እስከሆነ በዛ ተይዘው እስከሆነ ወይስ የራሳቸው ገፍቶ ያለመውጣት ችግር ነው?
አይደለም፣ by the way አይደለም። መንግስት ምንም አድርጓቸው አይደለም። የራሳቸው አካሄድና የአስተሳሰባቸው አድማስ I'm sorry ለአባባሌ ጥበት ነው የያዛቸው ብዬ ማምነው። መጀመሪያ ያ የነጻነት mentality የላቸውም ሚዲያዎቹ። They are conditioned to be like that። Conditioned ናቸው ማለት ከነበረው አመጣጣቸው ያው አንዳንዱ ምናልባት እኮ መንግስት ቤት ያለፈ ምናምን ነው አብዛኛው፣ ወይ ተቀጣሪው ወይ ባለቤቱ ምናምን በመንግስት ሚዲያ ያለፈ ነው።
ስለዚህ አቤት ወዴት ብሎ የኖረ ነው። ከነበረበት አስተሳሰብ divert አድርጎ ለመውጣት መጀመሪያ እኮ የነጻነት የ mindset ያስፈልጋል። የለህም already ገና ለገና እንደውም በሚዲያ ነጻነት እኔ እንግዲህ ሁሉንም ስለማውቃቸው ከግል ሚዲያ ይልቅ የመንግስት ሚዲያ የተሻለ ነው ብዬ ማምነው። የመንግስት ሚዲያ ጋር ስትመጣ የሚኖርብህ ሴንሰርሺፕ የመንግስትና የመንግስት ብቻ ነው። በቃ በ editorial policy የተቀመጡ ምናምን ተብለው editorial policy ላይ by the way የሚዲያ ነጻነትን የሚከለክል ነገር የለም። የማንም editorial policy ላይ በተለይ የመንግስቶቹን ማውቃቸው ማለት ነው። የሚከለክልህ ምንድን ነው? ከጀርባ ተነጋግረው የሚመጡት የፓርቲያቸው የቤት ስራ ነው እንጂ በፖሊሲ ደረጃ ሀሳብ ለማፈን ምናምን የተቀመጠ የትኛው ሚዲያ ላይ አብረው የሰራኋቸው አላየሁም። ከጀርባ ግን ይዘውት የሚመጡት assignment ነገሮችን ሁሉ ከራሳቸው interest አንጻር፣ ከመንግስት interest፣ ከመንግስትም አይደለም ከፓርቲ interest የመተርጎም እና ይሄ ምን ልበል የማጀብ፣ የማዳነቅ፣ የመደገፍ ካልሆነ በስተቀር critically የማየት፣ ግራና ቀኝ ለማመሳከር የመሞከር ምናምን ነገር አይፈቅዱም። ፖሊሲያቸው ስለሚከለክል ግን አይደለም። እንኳን አይደለም በመንግስት እንግዲህ የምናውቀው በህጎቹ በምናምን አይደል እንዴ? ህጎቹ ላይ እንደዛ አናይም። ከህገ መንግስቱ ጀምሮ editorial policy ም ላይ እንደዛ አናይም። ይሄ የሚዲያ ጫናና አፈና ያለው ከየፓርቲያቸው ይዘው በሚመጡት የቤት ስራ ነው። ያው አንድ ፓርቲ ነው ዞሮ ዞሮ እንትን የሚያደርገው እና ስውር እጅ ነው ሚዲያውን የሚያፍነው፣ not በግልጽ አይደለም። ወደ ግል ሚዲያ ስትመጣ ሁለት ነው ሴንሰርሺፑ። አንደኛው ቅድም ያልኩ ራሱ የመንግስት የሚፈልጋቸው ሴንሰርሺፕስ አሉ። ይሄ ይሁን ያ ይሁን የሚላቸው ማለት ነው። I'm not saying በህግ በምናምን ማለት አይደለም። ምናልባት አቶ ገሌ የሚባል ባለስልጣን ደውሎ ለምን እንዲያረክ ሊሆን ይችላል የሚልህ። ሁለተኛው ሴንሰርሺፕ ግን ምንም ሳይባል ራሱ ወይ የሚዲያው ባለቤት ወይ የሚዲያው ስራ አስኪያጅ አለበለዚያ ደግሞ ራሱ ጋዜጠኛው እንደዚህ ብል እንዲህ ይመጣብኛል ብሎ ከፍርሃትና ራሱን unnecessary ሴንሰር በማድረግ የሚኖረው ሴንሰርሺፕ ማለት ነው። እና ከመንግስት ሚዲያ ይበልጥ private ሚዲያው የታሰረ ነው።
ራሱን በራሱ ያሰረ ነው።
ራሱን በራሱ ያሰረ ነው።
ፈርቶ የገባ ነው ራሱ።
That is it። እና አንድ የማይካድ እውነት ግን ምናልባት በጣም ነፃነት ያለው ግለሰብ ወይም ድርጅት የሚዲያ ፈቃድ ቢጠይቅ መንግስት ይሰጠዋል ወይ ግን አብሮ መነሳት ያለበት ጥያቄ ነው። ሚዲያ license ኡን ሲሰጥ ራሱ መስፈርቱ እንደዛ አይነት ነፃነት ያላቸው ሰዎች ወደ private media እንዲመጡ የሚፈቅድ ነው ወይ ብሎ ግን መጠየቅ ይቻላል። ሲመረጡ ቻነሎች ለመስጠት ሲመረጡ ለእንትና መከልከል ለእንትና መስጠት ግን ሊኖረው እንደሚችል መገመት ትችላለህ።
ለምሳሌ አሁን በኤፍኤም ላይ ሰርገኛ ወጎችን አስኪደህ ታውቃለህ? ሻይ ቡናን በዋልታ በምናምን አስኪደህ ታውቃለህ? በተለያየ ጊዜ ይዘጋል፣ በተለያየ ጊዜ ይከፈታል። የሀሳብ ነጻነት ደግሞ በጣም ነፃ ነው። ሀሳብ የሚያቀርብ ሰው ካለ ዌልካም እያሉ ነው ያሉትና ከዚህ ጋር ተያይዞ እንደው በተግባርም ስላየው ለምን ተዘጋ? ምንድን ነው ሲዘጋው የነበረው? ህጉ ነው?
አሁን ያነሳውልህ ነገር ጋር የሚገናኝ ነው። በህግ በ editorial policy የተቀመጠ የለም። ስለሌለ እኮ ነው ሰርቼ ያየኸኝ እዛ ጋር። ለምንድን ነው challenge አድርጌያቸው ማለት ነው። ለምሳሌ ቲቪን ብትወስደው የህዝብ ሚዲያ ነው፣ የኔ ነው ብዬ ነው የማስበው። የሆነ ኃላፊ ስለከለከለኝ ዝም ብዬ አልቀርም የነበረው። ምንድነው ማድረገው? ደግሜ ደጋግሜ challenge አደርጋለሁ። አንደኛው ኃላፊ ሲወጣ ሌላኛው ኃላፊ ይመጣል። At the same time ፕሮግራሙ ባይወዱትም እኮ የ public ኡን attention እንደሚይዝላቸው ግን ያውቃሉ። ይሄን አይክዱም። ገባ? ሰውም ይጠይቃል እየደወለ ለምን አቆማችሁት ሻይ ቡናን ምናምን፣ በራሳቸው ፕሮግራም ሳይቀር እየገቡ ሰርገኛ ወጎች፣ I remember ጥያቄና መልስ ሲከለከልም ሰርገኛ ወጎችም እንደዚህ በራሱ በ97 ሌሎች ፕሮግራሞች ላይ ሁሉ እየገቡ live እየገቡ ለምን ቀረ ምናምን በጣም audience ኡ challenge ያደርግ ነበር።
ዘፈን ሲያስመርጥ የሆነ ነገር ሲያደርግ
ስለዚህ they have no choice፣ ይሰጡሃል። አሁን ከግል ይሻላል የምልህ እሱ ነው። አንዴ ውሌን ከተፈራረምኩ በኋላ፣ ምክንያቱም ውሉ ላይ ሀሳብ ለማፈን ምናምን የሚል ማስገባት አይችሉም። ከተፈራረምኩ በኋላ በውላችን መሰረት እላለሁ። ስራ አስኪያጅ ሆነ editor ሆነ ምናምን ከህግ ውጪ ምንም አልሰማም። Formally በደብዳቤ አምጣ ነው። በደብዳቤ ደግሞ ሳንሱር ለማድረግ አይጽፉልም። I remember አንድ ስራ አስኪያጅ ጽፎልኝ ያውቃልና ጉዱ ነበር የፈላው። እሱን ማስረጃ ይዤ challenge አድርጌ ማለት ነው። ለምን ቅድም እንዳልኩ ስውር እጅ ነው manage የሚያደርገው። ያ ስውር እጅ ደግሞ ፊት ለፊት አይመጣም። At least ውልህ እስኪያልቅ ድረስ you have the right፣ በቃ ሌላ ምክንያት እስካልመጣ ድረስ ማለት ነው። ከዛ ደግሞ ምንድን ነበር የማደርገው እኔ ፕሮግራሙን አየር ላይ ለማቆየት ሰርገኛ ወጎች ምናልባት ታስታውሳለህ፣ ጥያቄና መልስን ሲከለክሉኝ ህዝቡ ግፊት ሲያደርግ ነው ማታ ሰው እንዳይሰማኝ ማታ ሰዓት ሰጡኝ።
ከ3 ሰዓት በኋላ።
ከዛ እኔ እሱን effective የሚያደርግ ሀሳብ ቀረጽኩኝና ሰርገኛ ወጎች ብዬ መጣሁ። ከዛ ልክ እሷ ታስባ የነበረው ለምንድነው ለ3 ወር ምናምን አቆይተው ቻው ማለት ነው፣ ገብቶኛል። ስለዚህ ምንድን ነው ያደረግኩት? 3 ወሩ ሊሞላ ሲል feedback የሰውን፣ የሚገርመው ግን እንደዛ ከማለቴም በፊት ሰው ይሄ ፕሮግራም ግን የሚቀጥል አይመስለኝም እያለ ነበረ live እየገባ ሰዎችን ያዳምጣሉና at least ምንም ቢሆን የ against the public interest መሆን በቂ ምክንያት ስለሚያስፈልገው እድሜ እንዲኖርህ ያግዝሃል። የግለሰብ ጋር እስከሆነ እሱ ብቻ አይደል። አሁን ፊደልና ዜማ የሚል 2001 2002 ላይ ለ6 ወር እኮ በነፃነት ለመጀመሪያ ጊዜ even live ሳቅ የመጀመሪያው ክስ እንደውም ለምን ሳቃችሁ ተብለን ነው የተከሰስነው፣ ሚዲያ ላይ አይሳቅም ተብሎ። አሁን የትም ሚዲያ ላይ ያላግባብ ሁሉ ሲሳቅ ልትሰማ ትችላለህ። እኛ natural ሳቅ ስቀን ነው የተከሰስነውና ሙዚቃ ሁሉን እንምረጥላችሁ እስከማለትና አልደራደርም። በእኔ ፕሮግራም ሙዚቃ አትመርጡም፣ እንደውም ተከለከሉ የሚሏቸውን በደብዳቤ ስጡኝ ስለምል አይሰጡኝም። እነሱ የሚከለክሏቸውን ሙዚቃዎች በየ15 ቀኑ ምናምን ለቅ ነበር አስታውሳለሁ። ምክንያቱም የፕሮግራም የሙዚቃ ምርጫ የፕሮግራም አካል ነው። እነሱ ሊመርጡልህ አይገባም። ከዛ ደግሞ topic ለመስጠት ሁሉ ይሞክሩ ነበር። እሺ አልልም። ሴንሰርሺፕ ነፃነት ያለው መጀመሪያ ራስህ ጋር ነው። ብዙ ሰው የሚሳሳተው ምንድን ነው? ነፃነትን ከሌላ ስለሚጠብቅ ነው። ነፃነት ከውስጥህ ነው የሚመጣው። አንተ የሌለህን ነፃነት ሌሎች በፍጹም አይሰጡም። ብዙ ሰው የሚጠብቀው ነፃነት እንዲሰጠው ነው። ነፃ ነህ፣ በቃ ስትፈጠር ነፃ ነህ። ሀሳብ የመግለጽ ነፃነት አለ፣ የመኖር ነፃነት አለ። Whatever እነዚህ በነፃነት የምትገልጻቸው ሰብአዊ መብቶች በሙሉ አሉ። ለምን ትጠይቃለህ? Just exercise ነው ማድረግ ያለብህ። Exercise ስታደርግ ግን መርሳት የሌለብህ ልክ እንዳንተ ሌላም ነፃ ሰው እንዳለ መርሳት ግን የለብህም። አሁን ብዙ ብዙ ሰው የሚሳሳተው እሱ ብቻ ነፃ የሆነ ይመስለዋል። የኔ ነፃነት ያንተን ነፃነት እስካልተጋፋው ድረስ ብቻ ነው። ያንተም ነፃነት የኔን እስካልተጋፋ ነው። Usually የምጠቀምበት expression አለ። ነፃነት በማህበረሰብና በግለሰብ መካከል ያለ compromise ነው። በዛ ነው የሚሰራው። Balance ማድረግ ይፈልጋል። Absolute freedom አንድ ግለሰብ የሚኖረው ከሆነ at the expense of the society ነው የሚሆነው። ከ society የምትቀንሰው ነገር አለ ማለት ነው። ዙሪያ ካሉ ሰዎች የምትቀንስባቸው ነገር አለ። ፍጹማዊ ነፃነት የሚኖርህ ከሆነ ለምን እነሱም ነፃነት አላቸው ባንተ ልክ። So ማህበረሰብ ደግሞ absolute freedom ኖሮት መቀጠል አይችልም። የግለሰብ freedom እየጨፈለቀ absolute freedom ማህበረሰብ ሊኖረው የሚችለው ግለሰብን ደፍጥጦ ነው። ስለዚህ ሁለቱን ማቻቻል ይፈልጋል፣ balance ማድረግ ይፈልጋል። እጄን ስዘረጋ ናቲን ወይም አንተን አይንህን እንደማላወጣ እርግጠኛ መሆን አለብኝ። አንተም ስትዘረጋ the same thing። So የራስህን ነፃነት ከሌሎች ጋር compromise አድርገህ መኖር ይፈልጋል ነፃነት። እዛ መድረኩም ላይ አንዳንድ ሰዎች ሲያነሱት ነበረ። ነፃነት absolute አይደል? ልክ ነው። ነፃ ነህ በተፈጥሮ፣ ብቻህን የምትኖር ቢሆን ኖሮ የሚኖርህ ልክ ግን አይደለም ነፃነትህ። ማህበራዊ ፍጡር ነህ። ስለዚህ ሌሎች ነፃነት እንዳላቸው ግምት ውስጥ ማስገባትና የእነሱን ነፃነት እንዳትነካ መጠንቀቅ ይፈልጋል። አሁን የሚዲያ freedom ነው ሲባል እንደፈለገ መተህ መሳደብ ምናምን፣ ሌሎችን ማዋረድ፣ ስም ማጥፋት አይቻልም። ትክክል አይደለም። ሌሎችም ያንተን እንደዛ ማድረግ አይችሉም። ያለህ ነፃነት ሀሳብ አፈር ድሜ አስግጠህ ልትተች ትችላለህ። የሰውየውን ሰብዕናና የአእምሮም ይሁን የአካል ሰብዕናውን የሚጎዳ ነገር ማድረግም መናገርም ግን አትችልም።
በዛ ልክ ነው መረዳት ያለብን ነፃነትን። የሚዲያ ነፃነት ስንል ስለ ሀሳብ የመግለጽ ነፃነት ነው እያወራን ያለ ነው።
እሱ ለሱ ነው።
ሀሳብ የመግለጽ ነፃነት ማለት የሌሎች ሰዎችን መብት መድፈር ማለት ግን አይደለም። የሌሎች ሰዎችን ሀሳብ መድፈር ነው። ሀሳባቸውን መድፈር ይችላል። በፈለግከው ልክ አጠንክረህ መተቸት፣ challenge ማድረግ ትችላለህ። ሰዎቹን ማዋረድ፣ ሰብዕናቸውን መጉዳት ግን አይቻልም። Just like that አብሮ የተነሳ ይሄ ስለ ብሔራዊ ጥቅም ምናምን አንስተዋል።
ብሔራዊ ጥቅም
አንተ ባታነሳውም ላንሳው። Clear መሆን ያለበት ብሔራዊ ጥቅም ምንድን ነው ነው ጥያቄው። ብሔራዊ ጥቅም ምን እንደሆነ ሳንግባባ ብሔራዊ ጥቅም ነክተሃል አልነካህም ልንባባል አንችልም። መጀመሪያ ብሔራዊ ጥቅም ምንድን ነው? We should have a consensus፣ የጋራ የሆነ መግባባት ስምምነት ያስፈልገናል። እሱ የሚመጣው በብሔራዊ ውይይት ነው። ምናልባት ቀጥሎ ይመጣል የሚባለው የ national dialogue ኡ clear ያደርገዋል ብዬ አስባለሁ። አለበለዛ ለአንደኛው ብሔራዊ ጥቅም የሆነ መንካት የሆነበት ለሌላኛው ብሔራዊ ጥቅም ማስከበር ሊሆን ይችላል። ብሔራዊ ጥቅም እዛ ጋር ሲንጸባረቅ ያየሁት ለብሔራዊ ጥቅም የቆመ መንግስትን ብቻ አድርገው ነው የሚያስቡት፣ which is nonsense። አንዳንድ ጊዜ መንግስት ራሱ ብሔራዊ ጥቅምን የሚጎዳ ነገር ሊያደርግ ይችላል። ስለዚህ ዜጎች challenge ሊያደርጉት ይገባል ብዬ ነው ማምነው። ብሔራዊ ጥቅም ላይ መግባባት የሚያስፈልገንም ለዛ ነው። ምን ሲሆን ነው እና የት ድረስ ነው መንግስትን challenge የምናደርገው? መንግስትስ ምን ሲሆን ነው የት ድረስ ነው የእኛን ሀሳቦች challenge ማድረግ የሚችለው? Clear መሆን አለበት። ለምሳሌ እንበልና በአንድ ወቅት የሚኖር መንግስት ከአገሩ ላይ አንዱን ክልል ቀንሶ ወደ ሌላ ሀገር እንዲካለል ቢስማማ የሀገሩን ብሔራዊ ጥቅም የሚጎዳ ነገር አይደለም እንዴ?
ነው
ስለዚህ ዝም ልትል ነው? ብሔራዊ ጥቅም ማስጠበቅ ማለት መንግስትን አለመቃወም ማለት ነው አይደለም።
አይደለም።
እና ሁልጊዜ መንግስት ብቻ ለብሔራዊ ጥቅም የቆመ፣ ከመንግስት ውጭ ያለ በሙሉ ብሔራዊ ጥቅምን ለመጉዳት የቆመ አርጎ የማሰብ dichotomy ትክክል አይደለም።
ከዚሁ ጋር ከነጻነትና ከተጠያቂነት ጋር ተያይዞ ምናልባት በህግ እንዲህ ማድረግ አይቻልም፣ እንዲህ ማድረግ አይችልም፣ አይቻልም ብሎ ሊያወጡ የሚችሉ ሞኞች አይደሉም። የመንግስት አካላት በሌላ መንገድ ይይዟል፣ በሌላ መንገድ control ያደርገዋል። ለምሳሌ አሁንም እዛው እኔ በማስታውሰው በሰርገኛ ወጎች ስንመለስ አንድ ቀን ፕሮግራም አልሸፈንክም
ግንቦት 20 ዕለት አልገባህም በሚል አስተዳደራዊ
አልገባህም ተብሎ ሁል ቀን ሲጠብቁ ስለነበረ ውሌ ነው ምናምን እንዳትል ክፍት አረከው። ከዛም ጋር ተያይዞ የሆነ ነገር እስኪ ሀሳብ ሌሎቹንም እንደዚህ ስለሚመታ ማለት ነው።
እሱ ነው የሚደረገው። ያ ልክ አይደለም። You see፣ አሁን ስለ ሚዲያ ነጻነት ስናወራ ማንም መንግስት እንድትተቸው እንድትጠይቀው አይፈልግም። የትም ዓለም ያለ እንዲተች እንዲጠየቅ የሚያደርገው አስቀድሞ በተቀረጸ ሕግ መመራት ሲችል ብቻ ነው እንጂ ፈልጎ ተቸኝ ምናምን የሚል መንግስት የለም። ሕግ ሲወጣም እንዳትተቸኝ ብሎ የሚያወጣ መንግስት የለም። እንዳልከው አስተዳደራዊ በሆኑ መንገዶች ነው። በሱ ብቻ አይደለም። ሲፈልግ በታክስ ይመጣብሃል። ሲፈልግ የሆነ ጣቢያ ከፍተህ ከሆነ ጣቢያህ እንዲዘጋ የሚያደርግ መንገድ ሊመጣብህ ይችላል። Major sponsor ኦችን approach አድርጎ ሁለተኛ እንዳታደርገው ቢል ድራሻቸው ነው የሚጠፋው።
አይተናል ብዙ
ከዛ ፋይናንስ የሚያደርግ ስታጣ ራሱ ከስመ ልትጠፋ ትችላለህ። በአስተዳደራዊ ሻጥር ከሚዲያ ሊያስወጣህ ይችላል። ግን አሁን እሱ የማይቻልበት ዘመን ላይ ደርሰናል። እዛ ጋር እንዳየኸው ስጋታቸውን ሲያነሱ አይተህ ከሆነ social media የሚባል መጥቷል። እንደ ድሮ የግድ ሳተላይት ቴሌቪዥን ይዘህ ምናምን መስራት አይጠበቅብህም። Just like እኛ እንደምናደርገው እኛ በመንግስት ቡራኬ ምናምን እያልሰራን እንደሆነ እኮ ግልጽ ነው አይደል? ይህን እድል ያመጣልን ምንድን ነው?
ዘመን
እዛ ጋር አንዳንዶች ሲኮንኑት የነበረው globalization ነው። Globalization ጥቅምም አለው ጉዳት አለው። ዝም ብሎ whole package አይረባም ብለም ትጥለው አይደለም። እድሜ ለዩቲዩብ፣ እድሜ ለአሜሪካ አይደል? የትም ዓለም ቁጭ ብለህ እንደ ቴሌቪዥን ጣቢያ መስራት ትችላለህ። So ይሄን control እንዴት እንደሚያደርጉ ነው ሲነጋገሩ ብዙ የሰማ ነው። ደስ የሚለው ግን ከመገናኛ ብዙሃን ኤጀንሲ ኃላፊው ጥሩ ነበር የምሰማው የነበረው ነገር። በዛ አስተሳሰብ ከሆነ እየመሩት ያሉት ያንን ተቋም ተስፋ አለኝ የተሻለ ነገር ይመጣል ብዬ አምናለሁኝ። ምክንያቱም ከዘመኑ ጋር መሄድን፣ አዲሱን እውነታ ወይም the new norm መቀበልን ነው encourage ሲያደርጉ የነበረው። በመከላከል፣ በመገደብ፣ በምናምን አይሰራም። ልክ ነው፣ አይሰራም።
አይሰራም፣
ምን ማለት መሰለህ፣ ኢትዮጵያ ውስጥ ብትከለክለው አሜሪካ ያለውን ትከለክለዋለህ?
አትችልም።
እኔም ዝም በል ልትል ትችል ይሆናል ከቻልክ። ከአሜሪካ የሚለቅብህን ታቆመዋለህ ወይ? ከሌላ ዓለም የሚለቀቀውን ታቆመዋለህ ወይ? እንደ ቴሌቪዥን satellite channel ከናይል ሳት ከምናምን መደራደር እኮ አያስፈልግም። የሆነ ዩቲዩብ ሲዘጋብህ መልሰህ ሌላ ዩቲዩብ ትከፍታለህ። እንደሱ እያደረጉ አልነበር ባለፈው ሲዘጋባቸው የነበሩት? ስለዚህ ከሱ ይልቅ ከዘመኑ ጋር አብሮ መሄድና competent ሆኖ መገኘት ነው የተሻለ የሚሆነው። ነፃነቱን abuse የሚያደርግና ማህበረሰቡን ወደ ተሳሳተ አቅጣጫ የሚመራ or የሚጎዳ ነገር የሚናገር የሚያደርግ ካለ ህጎች እኮ አሉ፣ እዚህ ሀገር ህግ አለ። በህግ መሰረት መጠየቅ ነው። በቃ እኔ ይሄን ደግፋለሁ። Society ውን abuse ማድረግ፣ አንድን ማህበረሰብ ከሌላ ጋር የሚያናክስ፣ ጥላቻን የሚሰብክ፣ የሰዎችንም ሆነ የቡድኖችን ሰብዕናና ማንነት የሚያራክስ ምናምን መፈቀድ አለበት ብዬ ነው ያላምነው። እሱ በህግ በቃ manage የምታደርገው ነው። It shouldn't be an agenda። ስለ freedom of expression ስናወራ ስለ ሀሳብ ነጻነት ነው እያወራን ያለ ነው። ሚዲያው ነፃ መሆን አለበት ሲባል ሀሳብ እንዲንሸራሸርበት ለማለት ነው፣ እንድንሰዳደብበት አይደለም።
አሁን አንዳንድ ጊዜ መንግስት በተለያዩ አይነት ሁኔታዎች በሰላማዊ እንቅስቃሴም እያደረጉ ያሉትን በ mainstream ኡ ገብቶ የሆነ ነገር ያጣፋውና እንዲያረጉ እንዲያረጉ ይልና ያው ተከሰሱ፣ ታሰሩ ይባላል። በኋላ ላይ ወጥቶ survive ማድረግ እንዳይችል እውነት ሆኖ በፍርድ ቤት ላይ ያስቀጣው ይችላል። ያ case ይወጣና X ያስደርግሃል። ከዛ ስምህ ይነሳል፣ case ህ ግን እዛው ሆኖ ይቀራል። ይሄም ቢሆን the reverse counter attack እያደረገ ሚዲያውን የሚያሸማቅቅበት መንገድ አይደለም ወይ? መንግስት ስለዚህ ምን ማድረግ ነው ያለበት? እሱ ላይ ያለን ሀሳብ
ተጠያቂነት ነው መኖር ያለበት።
ለሚዲያዎች ብቻ ነው ወይ ተጠያቂነት?
ተጠያቂነት እኮ እሱን ላወራልህ ነው። ተጠያቂነት ለሚዲያዎቹ ብቻ አይደለም፣ ለመንግስትም ጭምር ነው። መንግስትም ከህግ በታች ነው መሆን ያለበት። አሁን ባለው ልምድ ስናይ ግን እንደዛ አይደለም። የህጎች ሁሉ የበላይ መንግስትም አይደለም፣ ፓርቲ ነው። በዚህ መንገድ የምትቀጥል ከሆነ freedom of expression አደጋ ላይ ነው። የሚዲያ ነጻነትም አደጋ ላይ ነው። ሚዲያ ተገቢውን ሚና መጫወትም አይችልም በዚህ መንገድ። ለዚህ ነው ሌሎች ድምጾች ቢኖሩ ምለው፣ ቅድም መድረኩ ልክ አልነበረም ምልህ ለዚህ ነው። ዝም ብለህ ይሄ confirm ተደራርገህ ምናምን የቤተሰብ ወሬ አውርተህ መለያየት ለውጥ አያመጣም። የመንግስትንም ችግር የሚነግረው ያስፈልጋል። መንግስት ደንጋጣ መሆን የለበትም። ሲቀጥል መንግስት ለዘላለም አይደለም፣ big deal መሆን የለበትም። የሚቀጥለው ምርጫ ላይ ሳያሸንፍ ቢቀር ብልጽግናና ሌላ ፓርቲ ቢመጣ big deal መሆን የለበትም። ኑሮህን መኖር ነው በቃ። ወይ የሚቀጥለውን ዙር ትወዳደራለህ፣ ካለዛም በቃ ኑሮህን ትኖራለህ። ዘላለም ለኢትዮጵያ እኔ ነኝ የምጠቅመው ሌሎቻችሁ አትጠቅሙም እያልክ የምትመጣ ከሆነ አደጋ ነው፣ ትክክል አይደለም። እና ለዚህ መሰረታዊ መፍትሄ ተጠያቂነት ለሚዲያው ብቻ ሳይሆን ወይም ሚዲያውን ለመክሰስ ብቻ ሳይሆን ሚዲያውን protect ለማድረግም እና መንግስትን ለመጠየቅም የተጠያቂነት ስርዓት ያስፈልጋል። ምናልባት የመገናኛ ብዙሃን ህጉ እንደገና review የሚደረግ ከሆነ ወይም revise የሚደረግ ከሆነ አንዱ መጨመር ያለበት መንግስት ያላግባብ የትኛውንም ሚዲያ እንዳያሸማቀቅ፣ እንዳያስፈራራ የሚያደርግ ስርዓት ያስፈልጋል። ይህን ፈጽሞ ሲገኝ ደግሞ የሚጠይቀው ስርዓት ያስፈልጋል። ምናልባትም ከስልጣን እስከ መባረር ሊያደርስህ ይገባል። At least በዛ ኃላፊነት ላይ ያሉ ሰዎችን የሚመለከት መሆን አለበት። አንዳንድ ሁኔታዎች ምናልባት የሀገሩን ጠቅላይ ሚኒስትር ሁሉ የሚያስወርድ ሊሆን ይችላል፣ አላግባብ ሚዲያውን abuse ለማድረግ ከሞከሩ ማለት ነው። እና ተጠያቂነት በጣም important ነው። በምንም ጉዳይ ኢትዮጵያ ውስጥ ተገቢ የሆነ የተጠያቂነት ስርዓት የለም።
እሺ፣ አመሰግናለሁ።
ሚዲያ በዚህ ሰዓት አሁን ዓለም በደረሰበት ደረጃ ሚዲያ ማለት እንደ ሁለተኛ መንግስት የሚቆጠርበት ሁኔታም ያለበት ሁኔታም ስለሆነ ነው መንግስት በዚህ ደረጃም concern አድርጎታል ብዬ የማስበው። ግን ጊዜው መረጃ ነው። መረጃን በየትኛውም መልኩ መለዋወጥ የምንችልበት ጊዜ ላይ ነው የደረስነው። ስለዚህ አሁን ሊሆን የሚችለው ምንድን ነው? ውይይቱ ላይ እንደነበረው የግል ሚዲያውንም የመንግስት ሚዲያንም እኩል treat የሚደረግበት መንገድ መፍጠር፣ ካለበለዚያ በፊቶቹ የነበሩት ሂደቶች ብንሄድም አሁን ያ ነገሮችን የሚያቃልሉ ቴክኖሎጂዎች፣ መገናኛ ዘዴዎች ስለተፈጠሩ ቁጭ ብሎ መነጋገሩና እንደዚህ አይነት issue ዎችን መነሳቱ አሁን ለእኛ ውይይት እንዲሆን በቅቷልና የሚያስፈራው ነገር ምንድን ነው? የሁሉም ማህበረሰብ ድምፅ የሚወጣበት ሚዲያ እየተፈጠረ ነው። ስለዚህ እሱን እንዴት protect ማድረግ እንችላለን የሚል ሀሳብ ነው። ይህን protect ማድረግ የሚቻለው ምንድን ነው? ጠንካራ የሆነ mainstream መፍጠር ነው። ግልጽ የሆነ mainstream ካለ ማንም ሰው ዩቲዩብ ለማየት፣ ማንም ሰው ሌላ መረጃ፣ አንድ መረጃ ሲሰማ እኮ አሁን በዚህ ሰዓት የሚያምነው መረጃ አለው። የሆነ ነገር ሲሰማ ወደ ሆነ ቦታ refer ይሄዳል። ይህን ሊያደርገው ምንድን ነው ያለው የመረጃ በትክክል አይደርሰኝም ብሎ trust ከማጣት ስለሆነ mainstream ኡን ጠንካራ መረጃ ከሱ source አድርገው ራሱ ግል እንትኖች እንትን እንዲሉ ጠንካራ በባለሙያ የሚመራ ከሌሎች ተጽዕኖ ነፃ የሆነ mainstream ከተፈጠረ እነዚህን የሚባሉትን ነገሮች ስጋታቸውንም ሊቀንስ ይችላል ብዬ አስባለሁ።
የሚዲያ እንትን የመንግስትም ሆነ የግል ሚዲያ ተአማኒነቱ ወይም ውግንናው ለምንድን ነው መሆን ያለበት? ለምሳሌ አሁን አንዳንዴ የመንግስት ሚዲያ ጠቅላላ የፓርቲ case የያዘ ተደርጎ ጀጅ የሚደረግበት ሁኔታ አለ። የግል ዩቲዩብ ጠቅላላ ለመንግስትን እየተቃወመ፣ ምናልባት አሁን አሁን ነው እንጂ እኮ personal በሚሰሩ ቪዲዮዎች መንግስትን ከዚህ በፊት በነበረው የሚደግፍ ምናምን ወይ የመንግስትን አቋም ብዙ አይታይም ነበር። አሁን አሁን ይታያል። ስለዚህ ውግንና አንድ ሚዲያ ላይ የሚቀርብ አካል ወይም ደግሞ የሚዲያ ላይ አገልግሎት የሚሰጥ ባለሙያ ውግንናው ለምንድን ነው መሆን ያለበት? እዚህ ላይ አስተያየታችሁን አስተያየት ምሳሌ ብትጨምር።
አለ ሀሳብ። እሺ፣ መጀመሪያ ናቲ ያነሳው ነገር ላይ ስለ mainstream ያነሳኸው፣ አሁን mainstream media እያለፈበት ነው። በቅርብ ይሰናበታል። እዛ አንደኛው ወረቀት አቅራቢም እያነሱት የነበረ ነው። የ ICT እየተስፋፋ በመጣ ቁጥር እዚህ ሀገርና ሰው የ social media ተጠቃሚነቱ እየጨመረ በመጣ ቁጥር የ mainstream media ተደማጭነት እየቀነሰ ነው የሚመጣው። ይሄ ምንም በቃ ምንም ብለህ ልታቆመው የማትችለው ነው። ለምን? ሰው በቀላሉ እጁ ላይ ይዞ እየተንቀሳቀሰ መስማት ማየት የሚችለው ነገር እያለ ረጅም ሰዓት ቴሌቪዥን ላይ እንደዚህ አፍጥጦ የሚቀመጥበት ምንም reason የለም። To your convenience የምታገኘው እስከሆነ ድረስ። For your surprise፣ እኔ አሁን አንዳንዴ አንዳንድ እንትኖችን ሳዳምጥ፣ by the way social media በሚሉት ልክ ዝም ብሎ ለማራገብ ለምናምን ብቻ አይደለም። በጣም ብዙ ጠቃሚ ነገሮች አሉት። ምናልባት ተመልካቾቻችንም ከዛ ተጠቃሚ ሊሆን ይችላሉ። እኔ ለምሳሌ lecture ኦች አዳምጣለሁ። እንደ ድሮ ማንበብ በቂ ጊዜ የለኝም። ሁለተኛ አልፎበታል። እንደዚህ ረጅም ሰዓት ይዤ አንድ መጽሐፍ 15 ቀን ከምተኛ በደንብ summarized የሆነ ጥሩ lecture በዛው topic ላይ ማንበብ ካለብኝ ምናልባት fiction ም narrate መደረግ ተጀምሯል። ለራስ satisfaction ቁጭ ብለህ እንትን ካላልክ በስተቀር። ስለዚህ ነገሮች እየተቀየሩ መጥተዋል። ከተለወጠው ነገር ጋር አብረህ መሄድ ግድ ይላል። ለምሳሌ እኔ አሁን ብዙ ጊዜ lecture ኦችን የማዳምጠው ሻወር እየወሰድኩ ነው። Minimum 30 ደቂቃ ስታጠብ የማባክነውን ሰዓት የሆነ lecture ከፍቼ እያዳመጥኩ እየሰማሁ እታጠባለሁ። ሁለት ነገር ማለት ነው። ንጽህና እየጠበቅኩ እማራለሁ እና ሌሎችም ብዙ በሚገርም ሁኔታ ከማህበራዊ ሚዲያ የማገኛቸው benefits በ audio እና በቪዲዮ ሌላ ነገር እያደረግኩ ነው። ስለዚህ ዝም ብለህ ቴሌቪዥን ፊት ቁጭ ማለት opportunity cost አለው።
ፕሮግራም ያመልጠኛል ብለህ ጉዳይህን መተው ቀረ፣ ድሮ ቀረ።
በአሁን ዘመን በአሁን ዘመን opportunity cost አለው። ቴሌቪዥን ላይ ቁጭ ብለህ በቃ እስኪጨርስ ማየት አይጠበቅብህም። ስለዚህ እነዚህ mainstream media ራሱ ወደ social media እየመጡ ነው። አስተውላችሁ ከሆነ እዛ ጋር አንድ ሲነገር የሰማሁት Mainstream media ይቀደማል፣ social media ይቀድመዋል ምናምን አሁን አይሰራም እሱ። ምክንያቱም ራሳቸው mainstream media የሚያሰራጩት ራሱ የየራሳቸው ቻናሎች YouTube channel አላቸው፣ Facebook page አላቸው፣ whatever፣ እና ራሳቸው ቀርፋፋ ካልሆኑ በስተቀር የሚቀደሙት mainstream ላይ ስለሆኑ አይደለም። On time እንደውም እነሱ access አላቸው። የመንግስት መረጃ ምናምን ቀድሞ የሚያገኙ እነሱ ናቸው። አንዳንዶቹ መረጃዎች እኮ ቀድሞ የሚለጥፉ እነሱ ናቸው። So የመቅደም እድል አላቸው። ለምንድን ነው የማይቀድሙት? የማይቀድሙት በፕሮፓጋንዳ ልጓም ስለተያዙ ነው። የሆነ ቦታ centralized የሆነ command ሲጠብቁ ነው የሚቀደሙት። You see፣ የሆነ ቦታ ያለን ነገር ቶሎ የማይዘግቡት freedom ስለሌላቸው ነው። ስለዚህ መጀመሪያ ያ እንትናቸው ነው መነሳት ያለበት። እምነት እነሱ ላይ መጣል ያስፈልጋል። Immediate ውሳኔ እዛው ጋር እንዲወስኑ። የማይወስኑ ከሆነ ከሆነ አካል ትዕዛዝ እስኪመጣ ድረስ ሲይዙት ሌላ ሰው ያፈነደዋል። In wrong way ይሄዳል መረጃው። You see፣ አንተ ከምትፈልገው ቁጥጥር ይወጣና እንደገና እሱን ለማስተባበል ሌላ ድካም ውስጥ ይከታል። ስለዚህ ራሱ mainstream media ው ወደ social media እየገባ ስለሆነ እምነትና ነፃነት ለሱም ብትተውለት የተሻለ መስራት ይችላል ብዬ አምናለሁ። At this moment ግን የመንግስት በለው የግል በለው የአይነት freedom የለውም። ቅድም ባነሷቸው መልሼ መድገም አልፈልግም እና so mainstream media ከመስመር የሚወጣበት ጊዜ ሩቅ አይደለም። እዛ ጋር ስታቲስቲክስም ሲገለጽ ነበር እና almost የኢንተርኔት ተጠቃሚው 6.5 or something ሚሊየን ህዝብ ነው። በጣም ትንሽ ነው ገና። ከዛ ደግሞ 5.5 ምናምን አካባቢ የፌስቡክ ተጠቃሚ ነው። ያ ማለት ሁሉ ፌስቡክ ተጠቃሚ ደግሞ ይሄን ግርግር ምናምን ውስጥ ይሳተፋል ማለት አይደለም። አንዳንዱ ዝም ብሎ እኮ የቤተሰቡን ፎቶ፣ ልጁን፣ ከሚስቱ ጋር ከጓደኛው ጋር የዋለውን ምናምን ነው የሚለጥፈው እና ያን ያህል ፖለቲካውን social media ው ዘወረው የሚያስብል ነገር ለእኔ አይታየኝም። ሲቀጥል አንድ ሰው በተለያየ interest ብዙ account ከፍቶ ስሙን ቀይሮ ምናምን እሱን ሁሉ ቆጥረህ ነው ይሄ ስታቲስቲክስ የሚሆነው። እና አሁንም ገና አብዛኛው ህዝብ ከ social media ተጽዕኖ ውጪ ነው ብዬ ነው ማምነው። ከተማ አካባቢ ያለ በጣም concerned የሆነው ካልሆነ በስተቀር ብዙ ደግሞ social media ላይ ቅድም ያልኩት more of የእንትና ታሪክ የእንትና ገመና ምናምን ሲከታተል የሚውል ነው። Not የአገር ጉዳይ። የአገር ጉዳይ የሚከታተል ያን ያህል አይደለም። ዝም ብለህ ከ channel channel እየቀየረ እስቲ 1 ሚሊዮን ተመልካች ያለው ቻናል አለ?
የለም የለም።
የለም። እና ያልተገባ ግዝፈት ወደፊት የሚመጣ አደጋ ነው፣ understand አደርጋለሁ። አሁን ባለው ሁኔታ ግን more አደጋ የሚሆነው እንደውም ስራ ማስፈታቱና የሰዎችን attention divert ማድረጉ ነው ብዬ ነው ማምነው። Divert in a sense በአገር ጉዳይ ላይ concerned ከመሆን ይልቅ በከአብና በሰለሞን ጉዳይ ላይ ተጠምዶ እንትና አገባ፣ እንትና ወለደች፣ እንትና ልደቷን አከበረች ምናምን ላይ የሚያባክነው ነው እኮ ብዙ። እና የሌለውን ሚና መስጠት ብዙ አይታየኝም።
እንደውም የዚህ ሶስታችን አሁን የሶስታችንን ፌስቡክ account ኣችንን ብንከፍት አንተ ጋር የሚመጣው፣ እኔ ጋር የሚመጣው፣ እሱ ጋር የሚመጣው መረጃ ይለያያል። ይለያያል ማለት አንተ like እያደረግከው በሄድከው ቁጥር አሊያም ደግሞ እንደ source ም comment ም እየሰጠህበት በሄድከው ቁጥር ነው አንተ ጋር information ኑ የሚመጣው። የአንዳንድ ሰውን ፌስቡክ አሁን ስከፍት እኮ በቃ የሆነ የፍቅር ጥቅስ ወይ ምናምን ምናምን የተለያየ ነገር ይመጣል።
አዎ
በጣም እንትን ነው፣ በቃ ቀዝቀዝ ያለ ሁኔታ ነው። ወይ እንደ ቲቪ ወይም እንደ ምናምን አንድ አይነት ነገር አይመጣልህም። በዚሁ ጎን ለጎን ተአማኒነቱስ ለማን ነው መሆን ያለበት? ተአማኒነቱ፣ ውግንናው።
ይሄ cliché ነው ማለት ለህዝብ ነው ነው የምትለው ሁሌ የሚባል ነገር ነው፣ አዲስ ነገር የለውም። ሚዲያ ውገናው መሆን ያለበት ለህዝብ ነው። በእኛ ሀገር ሁኔታ ግን እንደሱ አይደለም። ምንም ነገር ቀደም ብዬ የተናገርኩት እኮ ነው። መንግስት ጠንካራ እና የሚፈራ ስለሆነ የመንግስት ግንባር እያየ ነው የሚንቀሳቀሰው፣ የግሉም በለው የመንግስቱም በለው። በቀደም እኮ ስናነሳ ነበር አይደል? መግለጫ የሚሰጡት የኮሚኒኬሽን ሚኒስትሩ የትግራይ ተዋጊ ኃይሎች እያሉ እየተናገሩ እኮ ከሚዲያ የሄደው እኔ ጋዜጠኛ ለማለት ይከብደኛል፣ ምን ነበር የሚለው?
አሸባሪ ምናምን ይላል።
በሌላ በኩል በትግራይ ክልልም አቶ ጌታቸው ረዳ መግለጫ ሲሰጡ አልተጠቀሙም ያንን ቃል። ምንድን ነበር የምትለው እዛ ጋ ያለች ጋዜጠኛ?
ፋሽስት ምናምን
ፋሽስቱ የአብይ አህመድ ቡድን ነው የምትለው። ይሄ ሚዲያ እንዴት ነው ማህበረሰቡን ወደ ጥሩ ነገር የሚመራው? ምን ትጠብቃለህ? ይሄ ሚዲያ እንዴት ነው ለህዝብ ታማኝ ነው የምትለው? ወረድ ብላ ወይም ወረድ ብሎ ህዝቡ ጋር ምን ታስባለህ ስለዚህ ጦርነት ብሎ genuinely መዘገብ ይችላል ወይ? Even system ኡ ባይከለክለው እንኳን እሱ ራሱ የአይነት courage የነጻነት ፍላጎት አለው ወይ? ካልፈለክ እመነኝ substance ኖሮህ ሚዲያው ገድቦህ ከሆነ እኮ ወጥተህ በዩቲዩብም በፌስቡክም ሀሳብህን እኮ መግለጽ ይቻላል አይደለም? ፈልገው ነው ብዬ ነው እኔ የማምነው። ነጻነታቸውን የሚያስደፈጥጡት ነፃ መሆናቸውን ወይ ስለማያውቁ ነው ወይ ፈልገው ነው። እና እኔ የመንግስት ተጽዕኖ ብቻ አድርጌ ለመረዳት ይከብደኛል። ታማኝነታቸው ለህዝብ ለመሆን እኮ መጀመሪያ የነበራቸው orientation እና የነበራቸው ፍላጎት matter ያደርጋል። ለእንጀራ ነው እዛ ጋ ጋዜጠኛ የሆነው ወይስ really ሙያውን ወዶና ፈቅዶ ማህበረሰቡን ለማገልገል ነው ብለህ ነው መጠየቅ ያለብህ። ምናልባት እኮ አንዳንድም አይተናል። በትግራይ ክልል በኩል የተቀጠረ ጋዜጠኛ የተሻለ ጥቅም ሲያገኝ በዚህኛው በማዕከላዊ መንግስት በኩል ሆኖ ከዛ ጋር በለው ሲል የነበረውን መልሶ እንደገና በለው ሲል ልትሰማው ትችላለህ። አይተናል አይደል?
አይተናል።
So ይሄ ሰው ለእንጀራው ነው የተቀጠረው እንጂ not ማህበረሰቡን ለማገልገል። So በል ተብሎ ነው ወይ ብለህ ደግሞ መጠየቅ ያስፈልጋል። ወይስ ልኑር ብሎ ነው? እኔ ይቸግረኛል። ገባ? አሁን በመንግስት ተጽዕኖ ብቻ ነው ብዬ አላምንም። ወጥተህ አንድ ዩቲዩብ ይዘህ መኖር ትችላለህ ሀሳብ ካለህ። ከሌለህ ነው
የምትቸገረው።
በዚህ መንገድ የምትሰራው።
በዚህ ላይ እንደውም አንድ ትዝብቴ ሁሉም አንዱ የተሳሳተው ዜና ኮፒ እያረክ ልትመጣ ትችላለህ። ከአንዱ ወስደህ እያረክ ልትመጣ ትችላለህ። መንግስት ሚዲያዎች ዋልታ፣ ፋና ምናምን ኢቢሲ ምናምን ያደርጋሉ እንደዛ በፌስቡክ page ኣቸው። ስህተትን ግን እኩል share ሲያደርጉት አይቻለሁ። ስህተትን፣ የስም ስህተት፣
አሁን ምን መሰለ ያከፋፋዩ ስህተት ነዋ።
ያከፋፋዩ ሌላው
አሁን ዜናው ራሱ አሁን ጥሩ ነጥብ ነው ያነሳው። ዜናው ራሱ እኮ እነሱ ጋር አልተሰራም ማለት ነው።
አልተሰራም።
ስለዚህ እነሱ ያከፋፋይ ስራ ነው የሚሰሩት። ዜናውን የሚያመርተው ሌላ አካል ነው ማለት ነው። እንዴት በተመሳሳይ ሰዓት እኮ ሁሉም ጣቢያ ላይ አንድ ፕሮግራም ሲለቀቅም እናውቃለን አይደል? በቪዲዮም ልክ እንደዛው በ social media ም ላይ በተመሳሳይ ሰዓት አንድ አይነት message አሁን እንዳልከው ከነምኑ ከነምኑ ተመሳሳይ rephrase እንኳን ለማድረግ ነፃነት የለውም ሚዲያው ማለት ነው።
አዎ ከነስ
ወይም ነፃ ልሁን ብሎ የመጠየቅ ብቃት የለውም። ለምን እንዲህ አናደርገውም፣ እችን እኮ እንደዚህ ብንላት ብለህ አረፍተ ነገር እንኳን ቀይረህ መልቀቅ የማትችል ከሆነ በማዕከል የተያዘ ሚዲያ መሆኑን ያሳያል። ግልጽ ነው፣ ይታወቃል።
በዚሁ እንጨርሰው። የተከበራችሁ ተመልካቾቻችን ፕሮግራማችን የእስካሁኑ ነበር። ሀሳብ አስተያየቶቻችን ለሌሎች እንዲደርስ like እና share ማድረጋችሁን አትርሱ። እንዲሁም join የሚለውን በመጫን ቤተሰብ ሁኑን። እንዲሁም ደግሞ subscribe አድርጉን እላለሁኝ። የዛሬውን በዚሁ ጨርሰናል። እስከ ሳምንት ቸር እንሰንብት።